ሰላም ውድ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት እንግዲህ ለፊት ተስማሚ የሆነ ፊታችሁ ላይ ብጉር ላለባችሁ እንዲሁም ደግሞ የተለያዩ ምክንያቶች በፀሐይ ምክንያት የመጎዳት ፊት ካላችሁ ተጠቀሙት ማለት ነው። ዛሬ ይዤላችሁ የቀረብኩት እንግዲህ ከተለያዩ ግብአቶች የተዘጋጀ ice ወይም ደግሞ በረዶ ነው ይዤላችሁ የቀረብኩት። እዚህ ጋር የሚያስፈልጉን ግብአቶች አሉ። ድንች፣ የሩዝ ዱቄት እንዲሁም ደግሞ እዚህ ጋር የሩዝ ውሃ ያስፈልገናል። እዚህ ጋር ደግሞ እቃ የምንሰራበት ማለት ነው። እንግዲህ በረዶ በጣም ብዙ ጥቅም እንዳለው ይነገረናል ማለት ነው። ጊዜ ድንቹን ልጬ እዚህ ጋር እፈቀፍቀዋለሁ ማለት ነው። መፍጨትም ትችላላችሁ፣ በነገራችን ላይ መፍጨት ትችላላችሁ። እኔ ግን ፈቀፈኩት ውሃውን ለማውጣት ማለት ነው። እንግዲህ በረዶ ስለ በረዶ ትንሽ ልበላችሁ። እንግዲህ በረዶ ለፊት በጣም ብዙ ጥቅም አለው ማለት ነው። እንግዲህ ብዙ ነገር የአይን እብጠት ካለባችሁ በተለያዩ እንትኖች ጥሩ ነው ማለት ነው። እንዲሁም ደግሞ ብጉሩን ለማከም ይከላከላል። እንዲሁም ደግሞ ቆዳን የበለጠ ብሩህ ያደርገዋል። የአይን እብጠት ካለብን ይቀንሳል። ለምሳሌ ጠዋት ጠዋት ስንነሳ የአይን እብጠት ካለብን እሱንም ያስታግስልናል ማለት ነው። እንዲሁም ደግሞ ጥቋቁር ነጠብጣቦችን ያስወግዳል። ከአይኖችን ስር የበረዶ እንትኖችን ማድረግ ጠዋት ጠዋት ስነሳ በተለያዩ የውሃም ሊሆን ይችላል። እንዲሁም ደግሞ የሩዝም ሊሆን ይችላል። የሩዝ ደግሞ በጣም ቆንጆ ነው። ትንሽዬ ሎሚ ጠብ አድርጋችሁ የቲማቲም ፈጭታችሁ ማድረግ ይቻላል። ስለዚህ ድንቼን እዚህ ጋር ፈቅፍቅ ያለው ውሃውን ለማውጣት ማለት ነው። እንዲሁም ደግሞ የእርጅና ምልክቶችን የቆዳ መሸብሸብን ምልክቶችን ይቀንሳል ማለት ነው። ይሄ ምንድነው? በአንድ የሚመጣ ነገር የለም። በነገራችን ላይ ደጋግመን 3 ወር 4 ወር ከተጠቀምን በኋላ ነው እንጂ በሳምንት እንደዚህ የሚመጣ የለም ማለት ነው። እንዲሁም ደግሞ የሞቱ የቆዳ ሴሎችን ያስወግዳል ማለት ነው። በረዶ እንግዲህ የበረዶ ጥቅም ብላችሁ ብትገቡ ጎግል ላይ ራሱ ያስቀምጠዋል ማለት ነው፣ ምን አይነት ጥቅም እንዳለው ለፊታችን የበረዶ ማለት ነው። በተለይ በውጭ ዓለም በጣም ነው የሚጠቀሙት። በትልቅዬ ሳህን ያደርጉና ፊታቸውን እዛ ጋር እንደዚህ እየነከሩ ያወጣሉ ማለት ነው። እናንተ አይታችሁ ከሆነ መልካም። ድንቼን እዚህ ጋር እንግዲህ እንትን ብያለሁኝ። እንደምታዩት እዚህ ጋር ድንቼን አጥልያለሁ። ከዛ የሩዝ ዱቄት አለ። በጣም የተፈጨ በጣም መፈጨት አለበት። እንትኔ ስለፈጨሁት ራሴ እንትን ብዬ ነው ማለት። ስለዚህ ንፉት እናንተ በጣም ሽርክትነት እንዳይኖረው። ስለዚህ በእንደዚህ አይነት መልኩ ከድንች ውሃ ጋር ቀላቅላለሁ። እዚህ ጋር ደግሞ የሩዝ ውሃ ወይም ደግሞ የጽጌሬዳ ውሃ እጠቀማለሁ ማለት ነው። የጽጌሬዳ ውሃ ትንሽዬ ጠብ አረግበታለሁ። እሱ በጣም ቆንጆ ነው። እኔ ቤት ውስጥ ያለኝ የምግቡ ስለሆነ እሱን ነው ያደረኩት። የፊቱ normal ኡ ስለሌለኝ ነው። እዚህ ጋር ትንሽ ጠብ አደርጋለሁ። እናንተ እንደሚበቃችሁ አድርጋችሁ ስሩት ማለት ነው። ሎሚ ጠብ አደርግበታለሁ። ሎሚ በጣም ቆንጆ ነው። ካላችሁ ጠብ አድርጉበት፣ ከሌላችሁ ግዴታ አይደለም። ግን ብታደርጉበት ደግሞ more በጣም ቆንጆ ነው ማለት ነው። የሎሚ እንትን ትንሽ ጠብ አድርጉበት። ከዛ በጣም ታዋህዱታላችሁ በእንደዚህ አይነት መልኩ እያያችሁ በጣም ውፍር ካለ ትንሽዬ ውሃ ጠብ ማድረግ ትችላላችሁ። የድንቹ ውሃ ካነሳችሁ ማለት ነው ስትበጠብጡ። እንደምታዩት እኔ ትንሽ ወፈረብኝና ትንሽ ጠብ አደረኩበት ማለት ነው። ስለዚህ የሩዝ ዱቄት በነገራችን ላይ እንደ scrub መጠቀም ትችላላችሁ። በማር ለውሳችሁ እንደ scrub ማድረግ ትችላላችሁ ማለት ነው። የሩዝን ዱቄት በተለያዩ እንትኖች ይሰራሉ ማለት ነው። እና ስለዚህ በረዶ ከተለያዩ በረዶ እንትን እያላችሁ ቢያንስ በቀን አንዴ ብታደርጉት ቆንጆ ነው። ምክንያቱም በረዶ ለፊት በጣም ቆንጆ ስለሆነ፣ በእርግጥ አሁን በኢትዮጵያ ውስጥ በጣም ቀዝቃዛ ስለሆነ ትንሽ ሊከብድ ይችላል ማለት ነው። በረዶ በፊት ማሸት ማለት ነው። ያው ትንሽ ክረምትም ስለሆነ ብርድም ስለሆነ ማለት ነው፣ ቅዝቃዜም ስለሆነ ማለት ነው። እና በተለይ ደግሞ በሙቀቱ አገር ያለኖች፣ በተለይ አረብ ሀገሮች እንደዚህ እየሰራን በቀን አንዴ ብንጠቀም ጥሩ ነው እላለሁኝ። ተጠቀሙት። ፊት ላይ የሚወጡ ትናንሽ ነገሮች እንደውም ፊታችን ፍክት ያደርገዋል ማለት ነው። ፊታችን እንዲወጠር ያደርጋል ማለት ነው። መልካም። ስለዚህ እንደዚህ አድርጌ ሰራውኝ። እኔ ያው ለእናንተ ለማሳየት ያክል ነው ትንሽዬ አድርጌ ሰራሁት። እንዲሁም ደግሞ ፊታችን የደረቀ ከሆነ ይመልስልናል፣ ወዙ እንዲመለስ ያደርግልናል ማለት ነው። በእንደዚህ አይነት መልኩ አድርጌ ያለው። ሌላ ደግሞ አደርግበታለሁ የቲማቲም ማለት ነው። ቲማቲም በግማሹ የቲማቲም እንትን እፈቀፍቅና ቲማቲም አደርግበታለሁ ማለት ነው። ቲማቲምም በጣም ቆንጆ ስለሆነ ፈጭታችሁን ማድረግ ትችላላችሁ፣ ፈቅፍቃችሁን ማድረግም ትችላላችሁ። እኔ ፈቅፍቄ ነው የማደርገው ቲማቲሙን ማለት ነው። ምክንያቱም በሁለት አድርጌ መስራት ስለፈለግኩኝ ማለት ነው። ከሩዝ እና የድንች የሩዝና እንዲሁም ደግሞ የቲማቲም አድርጌ መስራት ስለፈለግኩኝ ነው። እንግዲህ እናንተም እንደዛ ማድረግ ትችላላችሁ። በነገራችን ላይ የአረንጓዴ ሻይ ወይም ደግሞ የ green tea ውሃ ራሱ በጣም ቆንጆ ነው ለፊታችን ማለት ነው፣ በጣም ከሚገባው በላይ። ስለዚህ እንደዛ ማድረግ እንችላለን ማለት ነው። ፊታችንን በቤታችን ውስጥ እንንከባከበው ላለው የተለያዩ ማቅያ ክሬሞች እንደዚህ እንደዚህ white skin የሚሉ እነዚህ አሁን ከጊዜ በኋላ ጉዳት ሊያመጡ ይችላሉ ማለት። ስለዚህ ውበታችንን መጠበቅ ያለብን በቤታችን ባለው ግብአቶች ቢሆኑ ይመረጣል። ምክንያቱም ብዙ አይነቶች ቤታችን ውስጥ ያሉ ግብአቶች አሉ። ለምሳሌ የሩዝ ክሬም መስራት እንችላለን። የአጃ ክሬም መስራት እንችላለን። ከተለያዩ በራሳችን ሰርተን ከተፈጥሯዊ በሆኑ ነገሮች ኬሚካል ነፃ የሆኑ ነገሮችን መስራት እንችላለን። መልካም። እዚህ ጋር እኔ የሩዝ ዱቄት ትንሽ አረኩበት። የቲማቲም ውሃ ነው ይሄ ማለት ነው። የቲማቲም ውሃም ቆንጆም ስለሆነ ትንሽዬ ሎሚ ጠብ አረኩበት። እናንተም እንደዚህ ማድረግ ትችላላችሁ ማለት ነው። ቲማቲሙን ብቻ ትንሽዬ ሎሚ ጠብ አድርጋችሁ ማድረግ ትችላላችሁ ማለት ነው። እኔ ያው የሩዙን ስለፈለግኩ ነው ያረኩበት ማለት ነው። ምክንያቱም የሩዙ እንትን በጣም ቆንጆ ስለሆነ፣ ስለዚህ ከሁለት አይነት color ነው እንደዚህ የሰራሁት። እውነት በጣም ቆንጆ ነው። ስለዚህ አጠቃቀሙ ያው ብዙ እንትን አይደለም። ፊታችሁ እንትን ካላል ሻወር ከወሰዳችሁ በኋላ ወይም ሳትወስዱ ችግር የለውም ማለት ነው። ይሄ ከኬሚካል ነፃ ስለሆነ ምንም አይደለም። ትቀቡታላችሁ ማለት ነው ፊታችሁን። አያችሁት እንዴት እንደሚያምር እውነት በጣም ያምራል። ስለዚህ ይህንን በረዶ ውስጥ እንከታለን። አዘጋጅተን ጨርሰናል ማለት ነው። ያው እቃዋ ትንሽ ስለሆነች ሌላ ነገር አልጨመርኩም። አሁን እንግዲህ በረዷችን በእንደዚህ አይነት መልኩ ready ሆኗል። ቢያንስ 24 ሰዓት በረዶ ውስጥ ማስቀመጥ ይኖርባችኋል። እንደምታዩት በጣም ነው የሚያምረው። ስትቀቡት ራሱ ፊታችሁ ላይ ደስ ነው የሚለው። ስለዚህ በዚህ ፊታችሁን ማሳጅ ታደርጋላችሁ ማለት ነው። ቢያንስ ለ10 ደቂቃ ለ20 ደቂቃ በዚህ እስከሚሟሟ እስከሚያልቅ ድረስ ፊታችሁን በዚህ ማሳጅ ታደርጋላችሁ። ከዛ ፊታችሁ ላይ ትተውታላችሁ እንትኑን ማለት ነው። እንደምታዩት በእንደዚህ አይነት መልኩ ማሳጅ ታደርጉታላችሁ። እንደዚህ ማሳጅ ስታደርጉ እየሟሟ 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 ነው የሚሄደው የድንቹና የዚህ አይሱ ማለት ነው። ስለዚህ እንደዚህ እየሟሟ ፊታችሁ ላይ እዛው እንደሆነ ትተውታላችሁ። ተሎ መታጠብ የለባችሁም። ቢያንስ 10 ደቂቃ 15 ደቂቃ ፊታችሁ ጋር ትተውታላችሁ ማለት ነው። እና እውነት በጣም ቆንጆ ነው። እንዴት በቃ የሆነ ደስ ነው የሚላችሁ ፊታችሁን ስታሹበት። በዛ ላይ ደግሞ እዚህ አሁን ያለንበት በጣም ሙቀት ስለሆነ በበረዶ ፊታችሁን ስትሉት በጣም የሆነ ደስ የሚል ስሜት የሚሰማችሁ እና በእንደዚህ አይነት መልኩ ቢያንስ በሳምንት ወይም ደግሞ በቀን በቀን ብትጠቀሙትም ይሄ ችግር የለውም። ምንም እንትን የለውም። በቀን በቀን ብትጠቀሙ። ስለተከታተላችሁኝ አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ የታመሙትን ይፈውስልን፣ የሞቱትም ደግሞ ነፍሳቸውን ይማርልን እላለሁ ማለት ነው። እንግዲህ ተጠቀሙት። ይህንን የተለያዩ በረዶች ከቲማቲም ከድንች እያደረጋችሁ ተጠቀሙት። እንግዲህ ያው ፊታችንን በቤታችን ባሉ ግብአቶች እናሳምር ማለት ነው። አመሰግናለሁ በድጋሚ መልካም ጊዜ ይሆንላችሁ። Bye bye።